ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ እንደምን ውላችኋል? እንደምን ከርማችኋል? የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘን እንቀርባለን። ትንሽ ድምፄን ከፍ ለማድረግ እሞክራለሁኝ። ዳሪዮስ ሰለሞን ቤት የምወዳት ልጅ ሙዝ የበሰለ ሰጥቻት አልበሰለም ብላ መለሰች። ከዛም ቻርጀር ላከችኝ ይዘና ብላኝ ስሄድ ራሷ ሄዳ ስትቀበላየው የላከችው ወንድ ጋር የምትቀበለው ከሴት ልጅ ጋር ነው። ምን ይሁን? ያው የበሰለ ሙዝ ሰጥተሃት አልበሰለም ማለት ያንተን ሀሳብ ብዙ እየተቀበለች እንዳልሆነ፣ ማለት አንተ የምታቀርበውን ሀሳብ እየተቀበለች እንዳልሆነ የሚያሳይ ነው በአጠቃላይ ህልሙ። ስለዚህ በሀሳብ መግባባት ከሌለ እንድትግባቡ የሚል እንድምታ አለው። አብዱራህማን አብሼ እባክሽ እንደተለመደው ህልሜን ፍችልኝ። በህልሜ ድግስ ነገር ያለው ቤታችን ውስጥ እናቴ ውሃ በባልዲ ታግዛለች። ወደ ቤት እኔና ጎረቤታችን ይበቃሻል፣ አታግዢ፣ ይደክምሻል እንላታለን። ግን ሰርጉ የማን ነው ብዬ ስጠይቃቸው የሟች ወንድሜ ነው ይሉኛል። አለባብሶኝ በጣም ደስ ይለኛል። ልብሴና ቦርሴ አንድ አይነት ነው። ለባብሼ ስነሳ ታላቅ እህቴ ትመጣና እሷ ጫማ የለኝም ስትለኝ አንድ ጫማ አንስቼ ታደርጋለች። ለባብሰን ያምርብናል። እሱ ሳያገባ ነው የሞተብን። እንደውም ህልም አይቼ ነግሬሽ አንቺ በፈታሽልን በሳምንቱ ወንድሜ ሞተብኝ። በድንገት አስደንጋጭ ነገር ይገባል ቤታችሁ ብለሽኝ ነበረ። ጸሎት አድርጊ አልሽኝ። ግን ለቤተሰብ ነግሬ ለሟቹም ወንድሜ ነግሬው ነበር። አባታችን ጠረጠርን ግን አልሆነም የሚል ነው። I'm sorry፣ በጣም አዝናለሁ አብዱራህማን። ያው ብዙ ጊዜ ህልም ሲያሳይ እግዚአብሔር አንድም ማለት ነገሩን ከመምጣቱ በፊት እኛ ቅድመ ጥንቃቄ እንድናደርግ፣ በጣም ተጨንቀን ካለ ጭንቀታችንን እንድናስተካክል፣ ready እንድንሆን፣ በሁለተኛ ደረጃ ደግሞ አንዳንዴ በጸሎት ሁሉ ነገር መቀየር እንደሚቻል፣ ማለት እግዚአብሔርን መለመን ማለት ነው ጸሎትና ይሄ ክፉ ነገር እንዲርቅ ማድረግ መለመን ይቻላል። Anyway ግን ያው ያለውን የቤት ውስጥ ያለውን ሀዘን እንዳታበዙ። ምክንያቱም አሁን ይሄ ያየ ነው። ለምሳሌ በህልም ውስጥ ድግስ ነገር ቤታችሁ ውስጥ የነበረ የወንድማችሁን ቁጭት ማለት ሳያገባ እንዲህ ሀዘናችሁን ነው አሁንም በህልም እያየህ የነበረው። ስለዚህ ያው በህልማችሁ እንደገና ድጋሚ እንዳታ ማለት ድጋሚ ሌላ ነገር ሆኖ ሳይሆን ባለው ነገር በወንድማችሁ ሞት ሀዘን በጣም እንዳይገባችሁ ድጋሚ መጸለይ እንዳለባችሁ፣ በጣም ሀዘን እንዲርቅ፣ ለልባችሁ መጽናናት እንዲሆን መጸለይ እንዳለባችሁ የሚያሳይ ነው። ቲጂ ወንድሞቼ ባሪያ ሰላም ላንቺ። ቤቴ እጅግ የጠቆረና የረዘመ እጅግ ወፍራም እባብ የማላውቀውን ጨቅላ ሕፃን ልጅ በትከሻው ስር ሲነድፈው አየው። ቦታው አባቴ የሰጠኝ ለቤት መስሪያ ብሎ የነበረ ከገጠር ከተማ ወጣ ያለ ነው እና እርዱኝ እያልኩ ስጮህ የምከታተለው ታዋቂ YouTuber ሰው ነበርና ለከብቶች እርጥብ ሳርና ውሃ እየሰጠ አየዋለሁ። ከብቶቹ የቤተሰቦች ይመስላሉ፣ ባክህን እርዳኝ ስለው ምንድነው ሲለኝ እነግረዋለሁ እና እየሳቀ እሱን መግደል እኮ ቀላል ነው እያለ እዛው ይዟዟራል። እባክህን በጣም ትልቅ ነው ሳይጨርሰን ይገደል እያልኩ ስጮህ ዞር ስል ሁለት ወንድሞቼ ከታችና ከላይ ሆነው በረጅም አጠና ይቀጠቅጡታል። ክብ ሰርቶ ቶሎ አይሞትም። በሳት ሲያቃጥሉት ጢሱ በጣም ይጤሳል። ጢሱ ባፋችሁ እንዳይገባ እያልኩ ስናገር ሞተ እኮ ይሉኝና ደስ ብሎኝ እየዘለልኩ ደስታዬን ልገልጽ ስል ድምፄን የሚያፍነኝ ነገር አለ። ወንድሜም እኔን እያናገረ እየሳቀ ይሁን በሁኔታው አላቅም ወድቆ አየዋለሁ። እዛው ለብዙ ሰዓት ተቸገርኩ ከእንቅልፌ ስነቃ የሚል ነው። በተሰጠሽ ነገር ላይ ወይ በተሰጠሽ ርስት ላይ፣ በተሰጠሽ አባትሽ በተሰጠ ነገር ላይ ጠላት እንደሚነሳ፣ የማይሆን ነገርን እንደምትሰሚ፣ በኋላ ላይ ደግሞ ሙሉ ለሙሉ ጠላትሽ እንደሚሞት፣ ያው የሰው ጠላት ሳይሆን የሰይጣን ጠላት ነው ያለን። ስለዚህ ጠላትሽ እንደሚሞት ጥሩ ነገርም እንደምታገኝ የሚያሳይ ነው።
ቤዞ ብዙነህ ዛሬም ዘለልሽኝ የሚል አለ። እርግጠኛ ነኝ ተፈቶልሻል። ማራናታ ቲዩብ እንኳን ደህና መጣሽ። በጉጉት ነበር ስጠብቅሽ የነበረው ግን ህልሜን አልፈታሽልኝም። ተፈቷል እርግጠኛ ነኝ። አይሻ መሀመድ እንኳን ደህና መጣሽ። ምን ሆና ነው ብዬ ሳስብሽ ነበረ። ትላንት ከትላንት ወዲያ ምንም ምንም ቀን እንደማትመጪ ብትነግሪኝ ደስ ይለኛል እንዳላስብ ህልሜን አልፈታሽልኝም የምትሉ ሰዎች ያው የራሷ ህይወት አላት። ትንሽ ተረጋጉ። 24 ሰዓት ህልሞችን ስትፈታልን አትውል መቼም ደግሞ ግዴታ የለባትም። እየከፈልናት አስመሰላችሁት እኮ፣ የቻልነውን ያህል እየተረጎመችልን ነው። መፈታቱ ለማይቀር ነገር ትዕግስትን እንላበስ። ቤትሻ ስለ ሁሉም እናመሰግናለን ብለሻል። አይሻ በጣም ነው የማመሰግነው። ያው ህልሙ ይፈታል፣ ትዕግስት ያስፈልጋል። ማለት ተራ እስከሚደርስ ነው። አንዳንዶቻችሁ እንደውም complain አድርጋችሁ ወዲያው በዛው በማግስተኛው ቀን ህልማችሁን ታገኙታላችሁና በሳምንቱ ስለሚደርስ ህልማችሁን በትዕግስት ጠብቁ። እናመሰግናለን አይሻ። ውብ አለም ተሾመ፣ ቤቲ ሰላም፣ በህልም ተራራ ሲናድ ምንድን ነው? ጥሩ አይደለም። ያቀዱት ያሰቡት ነገር መፍረስ ሳይሆን መቅረት ነው። ሁሉም ነገር ለበጎ ነው። እንኳን ሰላም መጣሽ ቤቲ፣ አመሰግናለሁ። ከዚህ በፊትም ፈተሽልኛል፣ ግን እኔ ህልም ቀጥታ ነው የማየው። አንዳንዴ በጠዋት ሆኖ አገኘዋለሁ። አሁን ያየሁት መንገድ እየፈለግኩ ሲሄድ የመጣሁት ቦታ ልመለስ ፈልጌ አንድ ድልድይ የመሰለ በዚህ ውጪ ይለኛል። እወድቃለሁ፣ ጫፉ ያስፈራል እላለሁ። ከዛ አንድ ቀይ ፈረንጅ ይመጣና ነይ እኔ ያሳይሻለሁ ከኔ ጋር ተከተይኝ ብሎ ከድልድዩ መሀል እሱ ቀድሞኝ እኔ ተከትየው ስሄድ አያለሁኝ የሚል ነው። ጥሩ ነው ማለት ከችግርሽ እንደምትወጪ ከችግር እንደምታመልጪ የሚያሳይ ነው። ሁሉም ነገር ለበጎ ነው። ሰላምሽ ይብዛ ቤቲ። አልፈታሽልኝ ሁሌ እከታተላለሁ ብለሽኛል። ተፈቷል። አሜን ፍቃዱ፣ ሰላም ቤቲ፣ እንኳን ደህና መጣሽ። እንደኔ ቤቲን የምናፍቅ እጁን ከፍ ያድርግ ብሏል። አሜን። በጣም ነው የማመሰግነው። ፈተሸዋል ባለፈው ሳምንት የራሄልን የሚልም ሀሳብ ሰጥተሽኛል። Thank you so much። ቢታንያ ኤፍሬም፣ ኧረ የኔንም ፍችልኝ please። ምግብ ሲበስልና ለሰው ስሰጥ ነው የማየው። ጥሩ ነው፣ ጸጋን ማካፈል ነገር ነው። እግዚአብሔር መታመኛዬ ነው። ሰላም ቤቲ፣ እንዴት ነሽ? እኔ ያየሁት በህልሜ የሆነ የማውቀው የሃይማኖት መምህር የጋብቻ ቀለበት ሲያደርግልኝ ያየው፣ ደግሞ አጠገባችን የእመቤቴ ማርያም ስዕል ቆሞ ነበር። ምንድን ነው? መርሻ አበባየው አለቀልሽ፣ በቃ አለቀልሽ የሚል text አድርጓል። ምን ማለት ነው? አይ ይሄ የቀልድ ነው፣ አለቀልሽ የሚባል ነገር አይደለም። በመንፈሳዊ እንደዚህ መንፈሳዊ ሰዎችን የምታዩ እንደዚህ አይነት ነገር ብዙ ጊዜ ያው በሁለት መልኩ ሊከፈል ይችላል። አንደኛው ይሄ መንፈሳዊ ባል ነገር እንዳይሆን በጣም መጠንቀቅ አለባችሁ። ባል እስካልሆነ እጮኛ እስካልሆነ ድረስ በህልማችሁ የምታዩት ማለት ነው። ሁለተኛው ምን አድርገው ይፈቱታል? እርግጠኛ አይደለሁም ይሄ ትክክል ይሁን አይሁን እንጂ ማለት ትምህርቱ ለምሳሌ ስለ እግዚአብሔር ከሆነ የሚናገረው የሚያስተምረው ከዛ ከሀሳብ ጋር መጋባት ወይ ደግሞ ያን ሀሳብ በጥልቀት መቀበል የሚል እንድምታ እንዳለው ያሳያል። ትርሲት ሙሉጌታ አልፈታሽልኝም፣ ተፈቷል፣ check አድርጉት። ትዕግስት ላጄቦ ቤቲ እንኳን በሰላም መጣሽ፣ በጣም ነው የማመሰግነው የምወድሽ ብለሽኛል። እኔም አመሰግናለሁ፣ በጣም ነው የምወድሽ። እኔም ኤፍኤስ ሰላም ላንቺ ይሁን እህቴ፣ ፈጣሪ ጠብቅሽ ባክሽ። እንዴት ነው ማገኘሽ? ብዙ ህልም አይቻለሁ። በ text በቴሌግራም መገናኘት እንችላለን። ፍቅር ብቻ ዩቲዩብ ሰላም ላንቺ ይሁን ቤቲ፣ በህልሜ አዲስ ምጣድ ለመግዛት እየሄድኩኝ ግን የምታጋዘኝ አጎቴ ልጅ ናት። በቃ እንሂድ ተባብለን በር ላይ ትልቅ አዛውንት ቁጭ ብሏል። እሷ ከፊት እኔ ከኋላዋ ነኝ። አዛውንቱ 100 ብር ያዢ ብለው በግድ ተቀበይኝ ይሏታል። ተቀብያቸው ወጣን። እሷ የረሳችው እቃ ነበር። ስታንኳኳ አይከፈትም። አዛውንቱ ከውስጥ ናቸው ግን አይከፍቱላትም የሚል ነው። ከምጣድ ጋር በተያያዘ ምጣድ እንጀራ የሚጋገርበት ነው። ስለዚህ አዲስ ስራ፣ አዲስ ነገር፣ አዲስ ጅማሮ የሚል ሀሳብ አለው። ኤለን ዛሬ እንኳን በሰላም መጣሽ። በሰላም ነው የጠፋሽው፣ እግዚአብሔር ከክፉ ይጠብቅሽ ብለሽኛል። አመሰግናለሁኝ። ያው already እየላክን ነው። ሰላም ዩቲዩብ፣ ሰላም ላንቺ ይሁን ቤቲ። ኧረ ተይ ቶሎ ቶሎ ልቀቁልን፣ ሱስ ሆናችሁብን። ዩቲዩብሽ እንዲያድግ ደግሞ ሌሎችም ትምህርት ጨመር አድርገሽ ነይ። በተለይ ለሴቶች ምክር ያስፈልጋል። በውጭ የሚኖሩ እህቶች እየተጎዱ ነው በፍቅርም ወዘተ። በህልም እና ሰማያዊ ቅልቅል ነጣ ያለ ልብስ ጉርድና ቲሸርት ነውና heel ያለው ጫማ ነው የለበስኩት። ስሄድ ትንሽ ፍግ ፍግ እያልኩ ነው የምራመደው። ምን ይሆን መልሽልኝ የሚል ነው። ኤለን ዛሬም እውነት ነው ሱስ ሆኖብናል ትህትናዋ ድምጿ የሚል ነው። Thank you ለጥሩ wish ኣችሁ፣ ግን የእግዚአብሔር ነው፣ ያው የእግዚአብሔር ነው እንጂ ሰው ትሁት አይሆንም በራሱ። Thank you ለ good wish ኣችሁ። ሰማያዊ ነገር መልበስሽ፣ ሰማያዊ ነገር በማድረግሽ በጣም ጥሩ ነው። ጸጋ ነው ልብስ። አንዳንዴ በመንፈሳዊ ሕይወትሽ ገባ ወጣ አይነት ነገር ትሄጃለሽ፣ ከዛ ትመጫለሽ። እንደዚህ አይነት ህልሞችን ስታይ በመንፈሳዊ እየሄድሽ እየመጣሽ መሆኑን የሚያሳይ ነገር ሊሆን ይችላል። እኔ ነኝ እኔ ራሴ የሚል ቤቲ ውዴ አመሰግናለሁ ህልሜን ስለፈታሽልኝ። ትላንትና ደግሞ ያየሁት ህልም የሆነ ድግስ ነገር ይመስለኛል እና ትንሽ በእድሜ የምትበልጠኝ ሴትዮ ትመጣና ያረግሽውን የወርቅ ቀለበት አውልቀሽ ስጭኝ የኔ ነው ትለኛለች። እኔም ችላ ብዬ አልፋታለሁ። ከዛም ባለቤቴ ይመጣና አብሮኝ ይሆናል። ያቺ ሴትዮ ደግሞ ቀለበት ይመልሱልኝ ትላለች። እንደውም አጥባችሁ መልሱልኝ ትላለች። በዛ ሰዓት የኔን እጅ አጥብቆ ይዞ ይለምናታል። አትውሰጅብኝ እባክሽ እያለ እኔ ደግሞ በጣም በሳጭና እኔ ገዝተህ የሰጠኸኝ መስሎኝ ነበር፣ ለካ ተበድረን ነው፣ ምን አይነት ትዳር ነው ይሄ እያልኩ እጄን ታግዬ አስለቅቃለሁ። ቀለበቱም ሳልሰጣት ከቤት ልወጣ ስል ባነንኩ። ባለትዳር ከሆንሽ ውሳኔ ከመወሰንሽ በፊት ብዙ ነገር አስቢ፣ እንዳትወስኝ ቶሎ ክፉ ነገር ለማለት ነው። በመካከላችሁ ጸብን ሊዘራ ያለ ጠላት ስላለ መጠንቀቅ እንዳለብሽ ነው። እጮኛም ካለሽ ምንም ካለሽ እንደዚህ አይነት ነገር ነው አሉ። ሊሊ ወንድሙ ሰላም እንዴት ነሽ? በህይወት የሌለች አያቴ ሳምሶናይት ስትሰጠኝ አክስቴ ደግሞ ቆማ ትስቅ ነበረ። ይሄ ነገር በጣም እያስጨነቀኝ ነው። ከሞተ ሰው ጋር መገናኘትን በተመለከተ ደጋግመን ስለፈታን እባካችሁ ካለፈው ህልም ጋር check ብታደርጉት በጣም ደስ ይለኛል። ሰላም ዘላለም፣ ሰላም ቤቲ እንዴት ነሽ ብለሻል። የኔ ቻናል ሰላም ላንቺ ይሁን ቤቲ። እኔ የህልም ፍቾችን እከታተላለሁ። አሁን ደግሞ ለእኔ እንድትፈችልኝ መጣው። ጎረቤት ያየችልኝ ህልም ነው። እኔ አልጋ ስሩ ስር ሰገራ አይታ ባለቤቴም አጠገቡ ተቀምጧል። ለምን አታጸጂውም? እሱስ አይሸተውም እንዴ? በይና ጽዳው ስልሽ አይኔ ስራ ልቀጠር ልሄድ ነው ብለሽ ስትወጪ አየሁ ብላ ነገረችኝ። ትዳርሽ ላይ focus አድርጊ። ከውጭው በፊት ትዳርሽ ላይ መስተካከል ያለበትን ነገር አስተካኪ። በተለይ አልጋሽ አካባቢ ላይ መሆኑ ደግሞ አንዳንዴ በግንኙነት ወቅት ባለትዳር ከሆንሽ የሚያስጨንቅሽን ነገር ወይ ደግሞ ያልፈታ ያለ ነገር እንድትፈቺ ፍቺው ቤትሽ ውስጥ ያለውን የሚል ሀሳብ ነው ያለው። አንዴ የሆነ ሰው ሊጎዳኝ አምልጬ ከማላውቀው ቤት ጥቅጥቅ ብሎ የታጠረ ግቢ ቆሜ ጓደኛዬን ጠርቼ ሳናግራት እሷም ተቀይራ ክፉ ልትጎዳኝ ታስባለች። ከመሀል ሰፊ ጉድጓድ ልገባ እንደምንም ሳልገባ ተራምጄ ቤት ውስጥ ገብተን ምግብ ልገዛ ስላት ጫት ጫት ትለኛለች። የማላውቀው ሰውዬ ምግብ ይሁን ብሎ ይላል። ቤቱን አላውቀውም። ጓደኛዬ በጣም ክፉ ሆና ትታየኛለች። ጸልይላት፣ ክፉ ነገር ወደ እናንተ እንዳይመጣ፣ ሰይጣን እንዳያሳስታት ጸልይላት። ለእሷም ላንቺም ክፉ ነገር ወደ አንቺ እንዳይመጣ። እንግዳ ተቀባይ ቤቲ እንዳታልፊኝ አብራርተሽ መልሽልኝ። እህቴ ወልዳ ህፃኗ ትንሽ አልነበረችም። እሷን በመንከባከብ እናቴ ደክማ በቁማ ስታንቀላፋ ተኝ ነው ያለው ብዬ ፊቷን ታጥባ ተግሞጥሞጣ ትተኛለች። የቆምንበት ከታች ውሃ ያለ ይመስለኛል። ቱቦ እንደፈነዳ ድምጽ ያወጣል። እህቴ ታስካካዋለች። ድጋሚ ድምጽ አውጥቶ የቆምኩበት ሊጥለኝ ሲል እህቴ እጄን ይዛ ታራምደኛለች። ከሌላ ቦታ ይመስለኛል። ከቆሸሸ ጉድጓድ የራሴ ምስል የያዘ ካርቶን አውጥታ የኔ ሬሳ እንደሆነ ከአንገቴ በላይ ይመስለኛል። እኔ አልሞትኩም እያልኩ ምስሉ ያወራል።
ሂጃብ እንደለበስኩ ነው ያለሁት። ሳውዲ ነው፣ ክርስቲያን ነኝ። ምን ይሆን? እንግዳ ተቀባይ ዛሬውኑ text አድርጊልኝ። አንዳንዴ text አድርጉልኝ የምላችሁ በቴሌግራም እምላችሁ ልጆች አታደርጉም፣ የማልላችሁ ልጆች ደግሞ እያደረጋችሁልኝ ተምታታብኝና አንዳንዶቻችሁ በዚህ ሳትጠይቁኝ በቀጥታ በዛ እየጠየቃችሁኝ ነው። እና critical የሆነ ነገር ላይ በዛ እንድትልኩልኝ የምፈልጋችሁ ሰዎች እየላካችሁልኝ አይደለም። ቴሌግራም bot ከላይ እናስቀምጣለን። እንግዳ ተቀባይ ነኝ በዚህ ነኝ ብለሽኛል ብለሽ በዚህ ብታናገረኝ በጣም ደስ ይለኛል። ሊዲያ thanks ብለሻል። Thank you። ጽጌ ተስፋ ጊዮርጊስ አልጋ በህልሜ ስናይ ቆንጆ ትዳር አይደለም እንዴ ብለሻል። አልጋ በሶስት በአራት ነገር ይከፈላል። አንድም ትዳር፣ አንድም ህይወት፣ አንድም ሞት ነው። እዛው አልጋ ላይ እንወለዳለን፣ እዛው አልጋ ላይ እንሞታለን። ስለዚህ ጥሩ ትዳርም በአልጋ ይመሰላል፣ እንደ ፍቹ ይወሰዳል። አንዳንዴ ምን ጋር እንዴት አድርገን ነው የሚያየው ሰው ይወሰናል። ለዛ ነው ሶስቱም ያስኬዳል። ቤተልሔም አብርሃም ቤቲ እስካሁን ህልሜን አልፈታሽልኝም የሚል በኋላ እንዳገኘሽው እርግጠኛ ነኝ። ለዛሬ ይበቃናል ይመስለኛል። ሌሎች ህልማችሁን ደግሞ በነገው ዕለት የምንፈታ ይሆናል። Like፣ subscribe፣ share በማድረግ ለሌሎች እንዲደርሳቸው ህልማችሁን አድርጉ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘው። መልካም ቀን።